ጳጉሜ 5፣ ሞትን መለማመድ። እንደ ጎርፍ ጠርገህ ስትወስዳቸው እንደ ሕልም ይበናሉ፣ እንደ ማለዳ ሳር ታድሰው ይበቅላሉ። ሳሩም ንጋት ላይ አቆጥቁጦ ይለመልማል፣ ምሽት ላይ ጠውልጎ ይደርቃል። ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን። መዝሙረ ዳዊት ምዕራፍ 90 ከቁጥር 5 እስከ 6 እና ቁጥር 12። ለእኔ የዓመት መጨረሻ እንደ ሕይወቴ መጨረሻ ነው። የዓመቱ የመጨረሻ ቀን የመጨረሻ ሰዓት የሆነው ጳጉሜ 5 ከምሽቱ 11:59 ሲል ልክ እንደ ሞቴ ቅጽበት ቆጥረዋለሁ። የዓመቱን 365 ቀናት እንደ አንድ የሕይወት ዘመን ናሙና እመለከታቸዋለሁ። የዓመቱን የመጨረሻ ቀን ደግሞ የምመለከተው ልክ ዶክተሩ መጨረሻው በጣም እንደቀረበ ከነገረኝ በኋላ በሆስፒታሉ ውስጥ እንዳለኝ የመጨረሻዎቹ ቀናት ነው። በእነዚህ የመጨረሻ ሰዓታት ውስጥ የዚህ ዓመት የሕይወት ዘመን በዐይኔ ፊት ያልፋል። እናም አንድ የማይቀር ጥያቄ እጋፈጣለሁ። ይህን ሕይወት በሚገባ ኖሬዋለሁ? ጻድቅ ፈራጅ የሆነው ኢየሱስ ክርስቶስ ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ ይለኝ ይሆን? ማቴዎስ ወንጌል ምዕራፍ 25 ቁጥር 21። ዓመቴን የምጨርሰው በዚህ መንገድ በመሆኑ በጣም ዕድለኛ ነኝ። ለእናንተም የዓመቱ መጨረሻ ተመሳሳይ ትርጉም እንዲኖረው ጸልያለሁ። ዕድለኛ እንደሆንኩ የሚሰማኝ ሞቴን መለማመዴ ትልቅ ጥቅም አለው ብዬ ስለማስብ ነው። ለሕይወታችን የመጨረሻው ትዕይንት ለመዘጋጀት በዓመት አንድ ጊዜ መለማመዱ ፋይዳው ቀላል አይደለም። ምክንያቱም መስከረም 1 ማለዳ አብዛኞቻችን በሕይወት እንነቃለን። በአዲስ የሕይወት ዘመን አፋፍ ላይ እንደገና እንደ አዲስ መጀመር እንችላለን። እንዲህ ያለው ልምምድ ትልቁ ጥቅም ድክመቶቻችን የት እንዳሉና ያልተዘጋጀንባቸው ነገሮች ምን ምን እንደሆኑ ፍንትው አድርጎ ስለሚያሳየን ነው። በዋናው የግጥሚያ ዕለት በትክክለኛ ተመልካቾች ፊት እውነተኛውን ፍልሚያ ከመፋለማችን በፊት ለመለወጥ፣ ለማደግና ለመሻሻል ጊዜ ይሰጠናል። ለአንዳንዶቻችሁ ስለ ሞት ማሰብ በጣም ከባድ ነው። አስፈሪ፣ አደንዛዥ፣ ጭልምልም ያለ፣ በሐዘንና በጭንቀት የተሞላ በመሆኑ በተለይ በበዓላት ወቅት ከአእምሯችሁ ለማስወጣት የተቻላችሁን ጥረት ታደርጋላችሁ። ይህ ግን ልክ አይመስለኝም። ስለ ሞት በጥበብ ማሰብ ይቻላል። ማሰቡ ደግሞ ጠቀሜታ አለው። በሕይወቴ ውስጥ ከፍተኛ ተጽዕኖ ፈጣሪ ከሆኑ ሐሳቦች መካከል ስለ ራሴ ሞት በየሆነ ጊዜ ማሰብ ነው። ምርጡን ኑሮ መኖር የሚቻልበትን ዘዴ ለማወቅ የሚያስችለውን ጠቢብ ልብ እንዴት ታገኛለህ? ዘማሪው እንዲህ ይመልሳል። እንደ ጎርፍ ጠርገህ ስትወስዳቸው እንደ ሕልም ይበናሉ፣ እንደ ማለዳ ሳር ታድሰው ይበቅላሉ። ሳሩም ንጋት ላይ አቆጥቁጦ ይለመልማል፣ ምሽት ላይ ጠውልጎ ይደርቃል። ጥበብን የተሞላ ልብ ይኖረን ዘንድ ዕድሜያችንን መቁጠር አስተምረን። መዝሙረ ዳዊት ምዕራፍ 90 ከቁጥር 5 እስከ 6 እና ቁጥር 12። ዕድሜን መቁጠር ማለት ሕይወታችን አጭር እንደሆነና ሞታችን በቅርቡ እንደሚሆን ማስታወስ ማለት ነው። የሕይወትን አቅጣጫ የሚለውጥ ታላቅ ጥበብ የሚገኘው እነዚህን ነገሮች በየጊዜው በማሰላሰል ውስጥ ነው። ጳውሎስ ሕይወቱን ለመለካት የተጠቀመበት የስኬት መስፈርት እምነቴን ጠብቄ ነበር ወይ የሚል ነው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8። ይህ በየዓመቱ ማለቂያ ሕይወታችንን የምንለካበት ቱንቢና የምንመዝንበት ሚዛናችን ይሁንልን። በዚህ በሚያልፈው ዓመት በእምነታችን እንዳልጠነከርን ወይም ማደግ ያለብንን ያህል እንዳላደግን ከተገነዘብን ደስ ሊለን ይገባል። ምክንያቱም ይህ ዓመት የመጨረሻው ሞት ልምምድ ብቻ ነው። ማንቂያ ደውላችን ነው። ከነገ ጀምሮ እምነታችንን በመፍራትና በመንቀጥቀጥ ለመፈጸም የምንችልበት ሙሉ ሕይወት ከፊታችን አለ። ይህ አዲሱ ዓመት እግዚአብሔርን የበለጠ የምናውቅበት፣ የምንወድበትና የምንመስልበት ዓመት ይሁንልን።